ቀነኒ ከአንዱ ዓለም በፊት የማ ፍቅረኛ ነበረች? ከማን ጋር ነበረ ጓደኝነቷ? ቀነኒ ከዚህ በፊት ማንም አርቲስት ያውቃል። ሌላ ሰው ሽጉጥ ተኩሶ አልሳተባትም። ቤተሰብ አያውቅም። ለምን አይናገርም ወጥቶ? አሁን አንዳንድ ጊዜ ላይ ያለውን ብቻ ሚዲያ በመስማት አንድ ሰው ተጠረጠረ ማለት ወንጀል ሰራ ማለት አይደለም። Abuse ዳረጋት። እኛ በቅርበት አብረን የበላ ነው፣ አብረን የጠጣ ነው። ለዚች ልጅ ምናህል ፍቅር እንዳለው እኛ እናውቃለን። አብረን የኖር ነው የምንተዋወቅ ጓደኛማቾች ማለት ነው። ቀነኒም አንዱ አለምም ህይወት አላቸው። እውነት ነው፣ ህይወቷ አልፏል። አንዱ አለም እንደገደለ ተደርጎ award ፖሊስ ምንም አይነት የተጠረጠረበት ማስረጃ ስለሌለኝ፣ መብቶቹ በህግ ስላልተደነገገ award ኡን የሚያስከለክለው ነገር የለም ተብሎ ደብዳቤ ከወሰደ በኋላ የ award ኮሚቴው movement ለምን ይቀበላል? Move በሚዲያ ስለተጮኸ move ፍርድ ነው ማለት ነው። ሚዲያ ላይ ቲፎዞ ያለ ሰው ይገደል ብሎ ካለ ንጹህ ሰው ይገደላል ማለት ነው በኢትዮጵያ ህግ። የሃጫሉ ሁንዴሳንም ያየሁት የራሱ ነጥቦች፣ የራሱ መስፈርቶች። ዶክተር አብይ ኖቤል ሽልማት ተሸለሙ። ከኖቤሉ ሽልማት በኋላ አይገባቸውም ብሎ ዓለም ተንጫጫ። እኛ ሽልማት የምንሰጠው የራሳችን መስፈርት አለን፣ ሽልማቱን የሰጠንበት እንጂ አሁን ባለ ተጨባጭ ሁኔታ ሽልማት የምንነጥቅበት ምክንያት የለም ማለት ነው። መጀመሪያ ፖሊስ
እንሄዳለን። አንድ ጥያቄ ላንሳልህ። ቆይ፣ ወደ ኖቤሉ አትሂድ። አሁን በቀነኒና በአንዱዓለም መካከል እንሂድ። ከዚህ ቀደም በጥይት ተስታለች አልክ።
አዎ።
አሁን ከቀነኒ አዱኛ ሞት ጋር ከዚህ ቀደም በጥይት ስለመሳቷ ምን ያገናኘዋል?
ይሄ ፎቶ የመጣው አንዱ አለም ታስሮ በተቀመጠ ጊዜ አልተለቀቀም። Award ኡ የተሸለመ ቀን ነው የተለቀቀው። So award ከዛ በፊት ይሄ ፎቶ ባይለቀቅ ኖሮ ማንም አልተናገረም ነበረ። አዲሱ ፎቶ የተለቀቀው award ኡ ሽልማት ከተሰጠ በኋላ ነው። መጀመሪያ አንዱ አለም በህግ ታስሮ ትናንትና ፍርድ ቤት ቀርቦ ፖሊስ ይዞታል። አንዱ አለም ቀርቦ ፍርድ ቤት ቃል ሰጥቷል። የዚህ ፎቶ ጉዳይ አንተ ታውቃለህ ሲባል እኔ አሁን ነው ያየሁት እንደ ማንኛውም ሰው public media ላይ። ቀነኒ የአንዱ አለምና
እሺ ቆይ ንገረኝ። አሁን ቆይ፣ የተለየ ሀሳብ እኔ መስማት ደስ ይለኛል። ችግር የለውም። As long as በቀነኒና በአንዱዓለም እስከሆነ ድረስ። አሁን ስትናገር ከዚህ ቀደም በጥይት ተስታለች ካልክ ከፎቅ ላይ ከመውደቋ ጋር ምን ያገናኘው? ከዚህ ቀደም በጥይት መሳቷ?
ፎቶን ነው እኔ ያልኩት።
ፎቶ እኛ የምናወራው ቀነኒ አዱኛን ማን ገደላት የሚለው ላይ።
እሱም ፖሊስ ነው መመርመር ያለበት።
እኮ ለምን አመጣኸው ታዲያ ይሄን ጉዳይ?
እኔ እያልኩ ያለሁት award ኡ መነጠቅ አለበት ያልከው